የዛሬ ቪዲዮ ለየት ያለ ነው። ሽሮ የለኝም የተዘጋጀ ማለትን የሚያስቀርልን ቪዲዮ አሰራር ነው። የሽምብራ ወጥ አሰራር ነው። ትወዱታላችሁ። በጣም ገራሚ የሆነ አሰራር ነው። ቪዲዮን አብረን እንመለከታለን። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ ለየት ባለ በወጥ አሰራር ነው የመጣሁት። የዛሬ የወጥ አሰራሬ የሽምብራ ወጥ አሰራር ነው። የሚያስፈልጉን ግብአት በእንዲህ አቅርብ ያለው። በመጀመሪያ የተቀቀለ ሽምብራ፣ ዘይት፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ በርበሬ፣ ጨው፣ ቆንዶ በርበሬና የወጥ ቅመም ወይም መከለሻ ወይም እናንተ ያላችሁ ቅመም መጠቀም ትችላላችሁ። እንዲሁም ደግሞ ኮረሪማ፣ የተፈጨ ኦርጋኖና ጦስኝ አንድ ላይ የተፈጨ ትንሽ እጠቀማለሁ። እዚህ ጋር ሽምብራውን እንዘፈዝፈዋለን። ለ24 ሰዓትም፣ ለ12 ሰዓትም፣ ለ6 ሰዓትም እንዘፈዝፈዋለን። እንዳለን ጊዜ እንዘፈዝፈዋለን። ስንዘፈዝፈው እሳት ላይ የምናቆይበትን ሰዓት ያቀለዋል ማለት ነው። በእንደዚህ እኔ አንድ ቀን ዘፍዝፌው ቆይተዋል። ከዛ በኋላ አጥቤ እንደዚህ አጥልዬ ቀቅለዋለሁ ማለት ነው። ከዛ በኋላ የሚቀጥለውን እናያለን ማለት ነው። ስለዚህ በተለያየ ዓለም ሀገራት ያለን ሽሮ የለኝም፣ ሽሮ አላዘጋጀሁም ወይም ከኢትዮጵያ አላስመጣሁም ብለን ያማረንን ሽሮን መብላት አንታገትም ማለት ነው። ስለዚህ እዚህ ጋር እንደዚህ ሊፈላ ሲል አረፋ ሲያወጣ እናንተ ብታነሱት የተሻለ ነው። በኋላ ልታጠሉት ስትሉ እሱ ላይ እንዳይጣበቅና ንጽት ያለ ንጹህ የሆነ ሽምብራ እንድታገኙ ማለት ነው። ከዛ በኋላ እሳቱን ቀንሳችሁ ትቀቅሉታላችሁ። ሲበስል በዚህ መልኩ እንደዚህ ይሆናል። ያው እያያችሁ መብሰሉን እያያችሁ እናንተ መወሰን ትችላላችሁ። ይኸው መብሰሉን በዚህ መልኩ እናየዋለን። እሳት ላይ እያለን ማየት እንችላለን። ከዘፈዘፋችሁ ደግሞ ብዙ ላይ እሳት ላይ አይቆይባችሁም። ያ ያቀልላችኋል ማለት ነው። እዚህ ጋር ዘይት እንደየቤታችን ትንሽዬ ነው የተጠቀምኩት ዘይት። እናንተ በቅቤ የምትሰሩ ከሆነ፣ በወይራ ዘይት የምትሰሩ ከሆነ፣ በኮኮናት የምትሰሩ ከሆነ እንደየቤታችሁ እንደ ምርጫችሁ ዘይታችሁን ተጠቀሙ ማለት ነው። በዚህ መልኩ ሽንኩርታችን እንጠብሳለን። እናንተ እንደ ፍላጎታችሁ። አንዳንዱ ሰው ሽንኩርቱን አብስሎ ከዛ በኋላ ነው ዘይት የሚጨምረው። አንዳንዱ በቲማቲም ጨምሮ ነው በርበሬ የሚጨምረው። እና እኔ ግን እንደ ራሴ የምሰራው እንደዚህ ነው። ሽንኩርት የተወሰነ ከጠበስኩት በኋላ ከበርበሬው ጋር እሳቱን ቀነስ አድርጌ እንዳይቃጠልና እንዳይመር እሳቱን እቀንስና በርበሬውን ትንሽ አበስለዋለሁ። ከዛ ደግሞ ነጭ ሽንኩርቱን እጨምራለሁ። ነጭ ሽንኩርትና ዝንጅብል አንድ ላይ ነው የፈጨኋቸው። እነሱም ደግሞ መቃጠል የለባቸውም። እሳቱን ትቀንሱትና ከበርበሬ ጋር ትጠብሱታላችሁ። ከዛ ቲማቲማችሁን ፈጭታችሁ ጨምራችሁ አብሮ እንዲበስል አብሮ እንዲተከተክ ታደርጉታላችሁ። እውነቴን ነው የምላችሁ፣ በጣም የሚገርም የሚጣፍጥ በቃ ሽሮ ለምኔ ያስብላል። እውነቴን ነው የምላችሁ እና በቃ ያልተዘጋጀ ነገር ከሌለን በዚህ መልኩ መስራት እንችላለን። ወደፊት ሌላ ያቀድኩት ነገር አለ፣ እሞክረውና ከተሳካልኝ ይዤላችሁ እመጣለሁ ማለት ነው። እና ስሙን ልጠራው ነበር፣ ትቼዋለሁ ትቼዋለሁ። እና በእንደዚህ ትፈጩታላችሁ ውሃ አድርጋችሁ ሽምብራውን። አያችሁ፣ ጁስ ይመስላል። የምን ጁስ ይመስላል ካላችሁ ጓፋ ጁስ፣ ጓፋ ጁስ ነው የሚመስለው። እዚህ ጋር ያው ቅመሙን ጨውን አንድ ላይ ጨመርኩት። እናንተ ከፈለጋችሁ ጨውን በስተመጨረሻ ማቆየትም ትችላላችሁ። ያው የበሰለ ነገር ስለሆነ ሁሉም የበሰለ ነው። ስለዚህ አሁንም ቢጨመር ችግር የለውም። በኋላም ካላችሁ በኋላ ቅመሞቹም እናንተ አሁን ማቁለያ የምትጠቀሙ ከሆነ፣ መከለሻ የምትጠቀሙ ከሆነ እያንዳንዱ አገባብ ስላለው እናንተ እንደየቤታችሁ መስራት ትችላላችሁ። እኔ እንደሚመቸኝ እንደ ጊዜዬ ነው የምጠቀመውና ስለዚህ በዚህ መልኩ አብረን አደባልቀን እንደዚህ ያው የፈጨሁበትን ነው ውሃ አርጌ አለቅልቄ የጨመርኩት። ውሃ የሚበቃውን ትመጥኑለታላችሁ። እና በዚህ መልኩ 200 ሽምብራ፣ ከዛ በአጠቃላይ ስፈጨው 1 ሊትር ከግማሽ ነው እንትኑ ማለት ነው ከነውሃው ሲፈጭ። ከዛ ያው እዚህ ጋር ቁሌቱን አንድ ላይ ትንሽዬ ደግሞ ግማሽ ኩባያ ውሃ የጁስ መፍጫውን አለቅልቄ ጨመርኩት። እና ይሄ ነው። እሳቱን እየቀነሳችሁ ሄድ መጣ እያላችሁ ድስቱ እንዳይዝባችሁ ታማስሉታላችሁ። እናንተ በሸክላም ድስት የምትሰሩት ከሆነ ያው ሄድ መጣ እያላችሁ ማማሰል ይኖርባችኋል። የምትፈልጉት ድረስ እስኪደርስ ድረስ በደንብ አድርጋችሁ ታንተከትኩታላችሁ። እዚህ ጋር የተለያዩ ድምጾች ስላሉ ነው ቪዲዮቼ ከሰራሁ በኋላ edit የማደርገው፣ ድምጽ የማስገባው። እዚህ ጋር ትክትክ ሲል ቢገባላችሁ ደስ ይለኝ ነበረ። ሌሎች ድምጾች አሉ። የአየር ማውጫ ድምጽ አለ፣ የማጠቢያ ድምጽ አለ፣ የንፋስ ድምጽ አለ። ያ ያ እንዳይገባባችሁ ነው። እዚህ ጋር ካበሰልኩ በኋላ በስተመጨረሻ ለአቀራረብም እንዲመች እንደዚህ በቅቤ እንትን ቅቤ አድርጌ ትንሽ እንዲተከተክ ላረገው ነው። እናንተ እንደዚህ አድርጋችሁ ማንተክተክም ትችላላችሁ። እዛውም ላይ ቀንሳችሁ ማቅረብ ትችላላችሁ፣ እንደሚመቻችሁ ማለት ነው። ውድ ቤተሰቦቼ፣ ይህንን ቪዲዮ ከወደዳችሁት share፣ like እንድታደርጉልኝ፣ ሀሳብ አስተያየታችሁ እንድጽፉልኝ በአክብሮት እጠይቃለሁ። ይህንን ይመስላል። በጣም የሚጣፍጥ፣ የሚያምር፣ የሚገርም የሽምብራ ወጥ ነው። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ይህንን ሰርታችሁ አጣጥሙት። እንጀራውም ደግሞ ያው ከዚህ ቪዲዮ በፊት ተለቋል አለላችሁ። የጤፍ እንጀራ በመጥበሻ ጋግሬያለሁ። ከሱ ጋር እያጣጣምኩት ነበረ። በጣም ነው የሚጣፍጠው ከእንጀራው ጋር፣ ከዚህ ጋር በቃ ተስማምቷል። እውነቴን ነው የምላችሁ። እንዴት በቃ ሆዳችሁ እርፍ እንደሚል፣ እርፍ ነው የሚለው። እና ውድ ቤተሰቦቼ፣ ስለምታበረታቱኝ ስለምታግዙኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye።